ከዋና አጀንዳ ጥንቅራችን ተመልሰናል ተመልካቾቻችን። ቀጣይ የሚሆነው የጉርሻ ፕሮግራማችን ነው። በዛሬው የጉርሻ ፕሮግራማችን ወደ አዳማ ሳይንስና ቴክኖሎጂ ጎራ ብለናል። በ STEM Power በጣም በርካታ ልጆች ብዙ የቴክኖሎጂ ፈጠራ አላቸው እዛ ውስጥ። እኛም የመጎብኘት እድል ገጥሞን ነበረ። ከመሀል አንዱን ዛሬ ወደ እናንተ እናደርስላችኋለን።
ስሜ አማኑኤል አብርሃም ይባላል። የአዳማ ሳይንስ ቴክኖሎጂ ዩኒቨርሲቲ የ mechanical engineering ሁለተኛ ዓመት ተማሪ ነኝ። የሰራሁት ፕሮጀክት radar defense system ይባላል። Radar defense system ለምንድን ነው የሚያገለግለን? ከመሬት በላይ የሚበሩ plane ኦችን ወይም ተባራሪ ጀቶችን እንደ cruise missile የሚባሉት በጣም fast የሆኑ ሰው አልባ plane ኦችን detect እያደረገ ለእኛ information የሚልክልን ነው ማለት ነው። ያው የሰራሁት እዚህ አዳማ ሳይንስ ቴክኖሎጂ ዩኒቨርሲቲ STEM center ውስጥ ነው። እዚህ ከትምህርት ጎን ለጎን ባለችኝ በሚኖሩ ሰዓቶች እሱን ተጠቅሜ ከ STEM ጋር በመሆን አብሬ የፕሮጀክት ሰርቻለሁ ማለት ነው። ከኢንሳም እንትን join አድርጌ ነበረ በእንትን በፈጠራ ስራ፣ so እዛም graduate ካደረግን በኋላ ያው እንደዚህ አይነት የተለያዩ የፈጠራ ስራዎችን እየሰራን እንገኛለን ማለት ነው። ምክንያቱም በዋናነት የአገራችን የቆዳ ስፋት ነው። በጣም ሰፊ ስለሆነች በድንበር ዙሪያ ላይ የሚቀመጡ መከላከያ ሰራዊቶች እንዲበዙልን ያደርጋል ማለት ነው። ያ እንደዛ ከሚሆን ደግሞ እነዚህ ራዳሮች በእነሱ ሰዎች ተተክተው ያንን እንትን ኦፕሬሽን እንዲጠቅሙ እንዲያገለግሉ ነው ማለት ነው። በሱ ምክንያት ነው የሰራሁት። አሪፍ ነው። ከሰዎች ላይ የማገኘው እንትን feedback ም በጣም አሪፍ ነው። እኔን በጣም የሚያነቃቃኝና ሌላ የተሻለ ስራ እንዲሰራ የሚያደርጉኝ ነው። በተለይ የአዳማ ሳይንስ ቴክኖሎጂ ዩኒቨርሲቲ አጠቃላይ ያሉት መምህራኖችን ጨምሮ እና እዚህ STEM center ም በሁሉም በ material እገዛ አብሮ እያገዘኝ ስለሆነ next ላይ ለምሰራቸው ይህንን አሳድጌ ለምሰራቸው ነገሮች በሙሉ እንደሚያግዙኝ ነው። አው challenge አለው። በተለይ ደግሞ የዩኒቨርሲቲ ተማሪ ሆነክ ካለው ከትምህርቱ አንጻር የ time አንጻር አለ። ምክንያቱም እነዚህን እንትኖች ስሰራቸው ብዙ time ኦች ያስፈልጋሉ። ከ simulation ደረጃ ጀምሮ እስከ hardware ደረጃ ስሰራቸው በጣም time ኦች ያስፈልጋሉ። ያው ማታ ነው የምሰራው እኔ አብዛኛው ጊዜ ተማሪዎች በሚተኙበት ሰዓት ነው የምሰራው። So እነዛን ሰራ ሁለተኛ የ class ኡም assistance ምናምን ስላለ በሱ እንትን አድርጌ ነው የምሰራው ማለት ነው። ሁለተኛ የ knowledge የእውቀት ደረጃ ደግሞ አዳማ ኢንሳ ውስጥ ያሉ በተለይ በ military እንትን ላይ በጣም የሚያግዱ በ aerospace ላይ በጣም እየሰሩ ያሉ እንትኖች መምህራኖችን ስለማውቃቸው ከነሱ ጋር በኦንላይን እንትን እያደረግን ብዙ ነገሮችን ከነሱ እየተማርኩ ነው ማለት ነው። የተጠቀምኳቸው material ኦች በዋናነት ultrasonic sensor ይባላል። Ultrasonic sensor object ኦችን detect እያደረገ inform የሚያደርግልን ነው። የ output እና የ input signal አለው። ሁለተኛ ደግሞ servo motor አለው። Servo motor ራዳራችን እንድትሽከረከር የሚያደርግልን ነው። LED ዎች አሉት። በ object ኣችን አማካኝነት ደግሞ LED ዎች በ object ኡ ሲገባ ለእኛ ምልክት የሚያሳዩ ናቸው ማለት ነው። ሁለተኛ ደግሞ microcontroller ኡ ደግሞ Arduino ነው። Arduino Uno ውስጥ ተጠቅሜያለሁ። So እነዚህን በአንድ ላይ በኮድ ባያያዝኳቸው መሰረት ሙሉ information ኣችን በ laptop ኣችን screen ላይ እንደምታዩት እያደረጋል ማለት ነው። እንዴት ነው የሚያደርጉት? Object ሲያገኝ እዚህ ጋር ላይ ሲሽከረከር ቀይ ያበራልናል። So ያ ቀይ የሚያበራልን distance ኡን በስንት ሜትር ላይ እንዳለ distance ኡን ይነግረናል ማለት ነው። Angle ኡም አለ እዚህ ጋር angle ኡ እንደምታሳየው በየትኛው ላይ angle ላይ እንዳለና direction ኡን more እዚህ ጋር ያሳየናል ማለት ነው። በፈጠራ ስራ ላይ የሚሰማሩ ልጆች ማለት ማወቅ ያለባቸው ነገር ምንድነው? ፍላጎት ነው። ያን ነገር ፈልገው እንትን ከሰሩት ምንም ነገር ሊሰሩ ይችላሉ ማለት ነው። በተለይ በዩኒቨርሲቲ ላይ ያሉ ተማሪዎች ደግሞ ዩኒቨርሲቲ ላይ ያሉ ተማሪ academic ላይ ብቻ ከሚያተኩሩ ይልቅ ያላቸውን passion ኣቸውን አውጥተው የሚጠቅም ስራ ቢሰሩ በጣም እንትን ይላል ማለት ነው። ስለዚህ ፍላጎት ነው ዋናነት ላይ እኔ እንትን ልለው የምችለው ነገር።
የዛሬ የሳይበርኛ ጥንቅራችን ይህንን ይመስል ነበረ። አብራችሁን ስለ ቆያችሁ እጅግ አድርገን እናመሰግናችኋለን። ሁሉንም የሳይበርኛ የቴሌቪዥን ፕሮግራሞች ለማግኘት የዩቲዩብ ገጻችንን መጎብኘት ትችላላችሁ። እንዲሁም ደግሞ የሳይበር ጥቃት ጥቆማ ካላችሁ 933 ላይ ማድረስ ትችላላችሁ። በተጨማሪም ደግሞ በርካታ ዕለታዊ መረጃዎችን ለማግኘት የኢንሳን የፌስቡክ ገጽ፣ የቴሌግራም፣ የቲክቶክ እና የኢንስታግራም ገጾቻችንን መጎብኘት ትችላላችሁ። ሳምንት በሌሎች ፕሮግራሞች እንጠብቃችኋለን። የሳምንት ሰው ይበለን።